Muslim, my brother። እኔ እኮ የእስልምና እምነት ተከታይ የሆንኩ እስላም ነኝ። በምንም ተአምር weird ቪዲዮ እኔ ጋር ልታይ አትችልም። በምንም ተአምር የማይሆን ቪዲዮ ጋላሪ ውስጥ ይዤ አልሄድም። አላህ የማይወደውን በሰው ዘንድ ቢታይ ባህሌን የሚያፈርስ ነገር ቪዲዮ ውስጥ ልታይ አትችልም። ከሰው ጋር ፎቶ ልነሳ እችላለሁ። ያን ነው ልታይ የምትችለው። ደግሞ easy አይደለም። ይህንን iPhone፣ የኔ iPhone password አለው፣ Face ID አለው። ሰብሮ መግባት በጣም ይከብዳል። ልላችሁ የፈለግኩት ምንድን ነው፣ አምጡልኝ እዛ ውስጥ እንግዲህ ይሄኔ ብዙ ነገር ይኖራል። Please ቪዲዮዎቹን ቶሎ post ምናምን የሚል ኃይል ደግሞ ተፈጥሯል። ይሄ ማለት ምንድን ነው? ምን ያክል የሰው ልጅ ሰውን ክፍተት አግኝቶ ሰውን ለመበደል፣ የሰውን ሚስጥር ለማውጣት፣ የሰውን አይብ ለማውጣት ተቀባብሎ የሚቀመጥ ሰው እንዳለ ነው የሚያሳየው። ይሄ ማለት ምንድን ነው ወንድም እህቶቼ፣ ሊፈጠርብህ የማይችል ነገር፣ ሊመጣብህ የሚችል ነገር ስለማታቅ life ን በጥንቃቄ እንድትኖር ያደርጋል። አጓጉል ቪዲዮዎችን record አድርገህ ብታስቀምጥ አንድ ቀን ይሄ ነገር ቢያጋጥም ችግር ይፈጠርብሃል ማለት ነው። ከሸሪያና ከመጽሐፍ ቅዱስ ከሚያዘው ቁርአን ወይ እስልምና ወይ ክርስትና ሽጉጥ የለህም እንዴ? በነገራችን ላይ የጥብቅና ፕሮግራም ዛሬ ማታ አለኝ። ሽጉጥ የለህም እንዴ በሚለው comment ላይ አይቼ ነው። አንድ ነገር ማወቅ ያለብኝና ብተኩስ ተጠያቂ ነው የሚያደርገኝ። ይህንን ዛሬ ጠበቆችን እፈልጋለሁ። ማታ በጥብቅና ስራ ላይ ያላችሁ ሰዎች በዚህ ዙሪያ ማውራት አለብን። ሌባ የአንተ ግቢ ውስጥ ገብቶ ያ የገባውን ሌባ ቀጥቅጠኸው ብትገለው፣ do you know this? ተጠያቂ ነህ አንተ። ሌባ ግቢ ውስጥ ገብቶ እንኳ ብትገለው ተጠያቂ ነህ አንተ። ይዘህ ለህግ ማቅረብ አለብህ ነው የሚለው ህጉ። በጣም በነገራችን ላይ honestly speaking እንደዚህ አይነት ነገሮች መሻሻል ያለባቸው ይመስለኛል። መሻሻል ያለባቸው ይመስለኛል። እኔ አሁን በሰዓቱ ስልኬን ነጥቆኝ ሲሮጥ መሳሪያ ይዤ ብተኩስበት ወይ መኪናውን ብመታ ወይ የሆነ ሰው ቢመታ በሰዓቱ ለዛ ጉዳይ ተጠያቂ ነኝ። ሳስበው የህግ ጠበቃ፣ የህግ ጉዳይ ህግ ነው የሚሄደው። ማንም ሰው ሊያግዝህ፣ ማንም ሰው ሊዳኝልህ፣ ማንም ሰው ምንም ሊያደርግልህ አይችልም። እወቅ ይሄንን። ወንጀል ሰርተህ ህገ መንግስቱን ጥሰህ ብትሄድ ማንም ሰው ምንም ሊያደርግልህ አይችልም። ምናልባት የሚያውቅህን ባለስልጣን እንደ ማንኛውም ሰው መጥቶ ሊጠይቅህ ይችላል፣ ጓደኛ ከሆነ። ከዛ በተረፈ ግን በሰዓቱ እኔ ተኩሼ ቢሆን፣ በሰዓቱ እኔ መኪናውን ጎማ ብመታ ወይ የሆነ ነገር ባደርግ፣ ሲጀመር መሳሪያ ከተማ ውስጥ መተኮስ ወንጀል ነው። ሊፈጠር የሚችለውን ነገር አስቡ። በዚህ ጉዳይ ላይ ጠበቃ ካለ ከጠበቃ ጋር ማውራት እፈልጋለሁ። ማታ ነው ግን ፕሮግራሙ፣ ለማታ ስለሆነ ማታ እናወራበታለን። ኢማን ጠበቃ ነኝ የሚለውን አስገቢ ውስጥ። ስለዚህ ወንድም እህቶቼ እጅግ በጣም ጥንቃቄ ይፈልጋል። ለምሳሌ ATM ንግድ ባንክ ለምሳሌ ውሰድ። ባንክ ለዘረፋ ሂደህ ዘርፈህ መሳሪያ የታጠቀው ኃይል ቢገልህ ተጠያቂ ነው። Do you know this? ተጠያቂ ነው። በመሳሪያ የመጣን ሰው ብቻ ነው በመሳሪያ መከላከል የሚችሉ ይመስለኛል። I don't know፣ እርግጠኛ አይደለሁም። ይመስለኛል እንደዛ። ጠበቃ ነኝ። ስለዚህ አሜሪካ እንደዛ የለም። I know አሜሪካ ግቢ ጋር ከደረሰ ብትጠጣው ችግር ያለው አይመስለኝም። እና በጣም ጥንቃቄ ይፈልጋል። ሀሎ። ሀሎ። ብዙ ሰው comment ላይ እንዴት ነጥቆ ይሮጣሉ፣ ሽጉጥ የለህም እንዴ፣ ምን የለህም እንዴ ይሉሃል። ይሄ ጉዳይ በህግ እንዴት ይታያል ማወቅ መቻል አለብን። እኔ የህግ ሰው አይደለሁም፣ ግን ማወቅ ያለብህ በጣም ስለ ህግ አውቃለሁ። ስለ ህግ ማወቅ የሁላችንም responsibility ነው። የሰው ልጅ ስለ ህግ ማወቅ መቻል አለበት። አትጠየቅም መስሎሃል? ስለ ህግ ሁላችንም ማወቅ መቻል አለብን። ህግን እወቁ። ህግን አለማወቅ ከተጠያቂነት ደግሞ አያድንም። ወንድሞቼ መጠንቀቅ ያለባችሁ ይህንን ነው። ህግን አለማወቅ ከተጠያቂነት አያድንህም።
እኔ በሰዓቱ መሳሪያ ብተኩስበት ይሄ ሰው አንድ ነገር ቢሆን trust me ዛሬ እዚህ ቦታ ላይ አታይኝም። ከቻልኩ ይዤ ለህግ ማቅረብ ነው ያለብኝ እንጂ በመሳሪያ ተኩሼ ብገለው ወይ መሳሪያ ራሱ ብተኩስ አይፈቀድም። ህጉ ይዛ አስጠይቀኛል። እኔ ተጠያቂነቱ እንዳለ ነው የሚሆነው። ስለዚህ ይሄንን ጉዳይ ዛሬ ማታ ከህግ ጠበቆች ጋር እናወራበታለን። ከምሽቱ 2 ሰዓት ወይ ከ1 ሰዓት በኋላ ትልቅ ትምህርት የሚሰጣችሁ ነገር ስለሆነ ማወቅ አለብን፣ ማወቅ አለባችሁ። ነገ ከነገ ወዲያ አንተ ላይ ይሄ ነገር ቢደርስብህ በምን መልኩ መከላከል ትችላለህ፣ በምን መልኩ defense ማድረግ ትችላለህ የሚለውን ነገር እንነጋገራለን፣ እናወራለን። Thank you so much። ማታ እንገናኛለን። በጣም ነው የምወዳችሁ። Almost 2 ሰዓት ተኩል ሆኗል። 30 ደቂቃ ነው ጠዋት ጠዋት የምገባው። I love you everybody። ወንድም እህቶቼ ሰው ሁኑ፣ ሰው እንሁን። ሰው ስንሆን ወንጀል አንሰራም። ሰው ስንሆን ጌታችንን እንፈራለን። ሰው ስንሆን እናት አባታችንን እናከብራለን። ሰው ስንሆን ቤተ ክርስቲያን እንሄዳለን። ሰው ስንሆን ወደ መስጊድ እንሄዳለን። ሰው ስንሆን እምነታችን ላይ እንጠነክራለን። ሰው ስንሆን በተቻለን መጠን ወንጀል አንሰራም። ሰርተን ለመለወጥ፣ ለማደግ፣ ለመሻሻል ነው ጥረት የምናደርገው። ስለዚህ ሰው ሁኑ፣ እናት አባታችሁን አክብሩ። Trust me እቺ ሀገር ተስፋ አላት። ኢትዮጵያ ተስፋ አላት። በእርግጠኝነት ብዙ ነገሮች ተቀይረው፣ የኑሮ ውድነቱም ተቀይሮ፣ ነገሮች ሁሉ ተሻሽለው የተሻለ ህይወት እንኖራለን። ግን ያ ነገር እስኪመጣ ድረስ ታገስ። የታገሱ ሰዎች ብዙ ነገር ይሻገራሉ። የታገሱ ሰዎች ብዙ ነገር ይፈጥራሉ። የታገሱ ሰዎች በህይወታቸው ለውጥ ያሳያሉ። ስለዚህ መታገስ የግድ ያስፈልጋል። ወንድም ካሊድ ትንሽ እናውራውና እወጣለሁ። ሼክ ካሊድ።
የተከበሩ እንዴት አደራችሁ?
ሰላም ነው?
ሁሉ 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 አልሐምዱሊላህ። እንዴት ናችሁ?
Hi ካሊድ።
እንዴት ነሽ? ሰላም ነሽ ወይ?
አለ አልሐምዱሊላህ።
በጠዋት በደንብ ህዝቡን እያነቃኸው ነው።
ደረስክ እንዴ? በቃ ስደርስ ደውልልኝ፣ እወርዳለሁ። ሀጂ ካሊድ እንዴት ነህ?
እንዴት ነህ? ያው እንግዲህ ዱዓ ሰርቷል። እንግዲህ ካሳንቺስ ደግሞ ከተረፉት መሀል እንግዲህ አንዱ ሆነናል። አልሐምዱሊላህ ትልቁ ነገር እሱ ነው። ያው ፋውንዴሽን ኮሪደሩ እንደ አጋጣሚ ሆኖ በእኛ አያልፍም፣ አልነካንም እና
ኮሪደሩ አልሐምዱሊላህ ቤቱን አይነካውም ማለት ነው።
ትልቅ ነገር ነው በጣም። ቤቱም አይነካውም። እንደውም በደንብ ተጨማሪ የ parking ቦታ እና እንትንም ሆኖ ቦታው ጸድቶ በደንብ አሁን ወደ 600 ሰዎች የምንቀበልበት ማዕከል አድርገነዋል። በደንብ አሁን ተጨማሪ ነገሮችን ሌሎች እስካሁን ካለው በላይ ለማድረግም ነው እየተዘጋጀን ያለ ነው።
ይሄ ቀላል ነገር እኮ አይደለም ሀጂ፣ ወላሂ አልሐምዱሊላህ።
Yeah በጣም በጣም።
የእነሱ ዱዓ አለ እኮ እዛ ጋ የሚበላው የሚጠጣው ተቸግሮ የሚጠቀመው ሰው የእነሱ ዱዓ ነገሮቹን pass ያደርገዋል። ለምን አንተ የምታበላው አንተ የምታጠጣው ወይ ልጅ የሌለው ልጅ ኖሮት ደግሞ ያልተባረከ ልጅ፣ ልጅ ኖሮት ደግሞ ሊያኖር እየቻለ ቤተሰቡን ማኖር ያልቻለን ሰው ነው ከጎዳና አንስተህ የምታበላው። ስለዚህ የነዚህ ሰዎች ምርቃት፣ የነዚህ ሰዎች ጸሎት፣ የነዚህ ሰዎች የሚያደርጉት የተራበን ሰው፣ ወንድም እህቶቼ፣ በእስልምና ሆነስ በክርስትና የተቸገረን ሰው፣ የተራበን ሰው፣ የጠማውን ሰው አንድ ብርጭቆ ወስደ ማጠጣት ፈጣሪ ዘንድ ትልቅ በረከት አለው። አደለም ይህን ያክል በሺህ የሚቆጠር ሰው ማብላት፣ ማጠጣት፣ ማኖር።
ልክ ነው። Thank you በጣም። እና አይ የጉማ award ጊዜ ዝም ብለህ እንደ ቀልድ አውርተኸኝ ነበር፣ ግን አላስተዋልከውም። እንዴት ነው ኮሪደር ምናምን ብለኸኝ አልፈዋል እና አላህ ይጠብቅሃል። ዝም ብለህ ከአፍ ወጣ እና በቃ ከባድ ነው በዚህ ሰዓት እንደዚህ እንደዚህ ብለህ ብለኛል እና የመጀመሪያው ያው ጭንቅላቴ ውስጥም ስለመጣህ ነው። አንዳንድ ጊዜ እየቆየም ቢሆን ሰዎች በጥሩ መንገድ wish ያደረጉልህን ሰዎች ታስታውሳለህና እንትን ሆኗል። Thank you። እንግዲህ እዚህም ያሉም ሰዎች ያው ይሄ የ foundation ኣችንም account ነው፣ follow ያድርጉት መረጃም እንዲያገኙ። እዚህ አሁን 500 600 ሰው አካባቢ ይታየኛል እና follow ያድርጉት። ሌላ በጣም እንግዲህ እንደ favor ከዚህ በኋላም ያው ትልቅ ንቅናቄ እንጠብቃለን እናደርጋለን ብለናል። እዚህ ያለ ሰው ሀገር ውስጥ ያሉ ሰዎች 9200 ላይ 1 ብር ናት የምትቆርጠው እና እሱን እንግዲህ አሁንም aware ነው ብታደርግልን 9200 ላይ OK ብለው ይላኩ። ያቺ 1 ብር ብዙ ነገር መታ ታሪክ ትሰራለች። በቀን 1 ብር እንግዲህ በወር 25 ብር ነው። ያው ሲኖራችሁ ስትሞሉ ካርድ ስትሞሉ ነው የሚቆርጠው እና እስካሁን ባለ ወደ 10,000 member አለን። ግን ላይ ከዛ ላይ ደግሞ ዛሬ አሁን እንግዲህ መንሱርን ብላችሁ የመንሱር ቤተሰብ የሆናችሁ እዚህ ላይ 9200 ላይ
በቃ በኢትዮጵያዊነት ብቻ። ይሄ ማለት አንዳንዴ ለማናቃቸው ሰዎች የሆነ በረከት ስናደርግ ጌታ ያይልናል። ይሄን በልብ አስበህ ለማላቀው ሰው መስጠቴንም አያቅም ያ ሰው፣ ግን ፈጣሪ ያይሃል። ፈጣሪ ከአንተ ጋር ነው። ያንተ 1 ብር 9200 ላይ okay ብለህ ለካሊድ።